የፖለቲካ ፓርቲዎች በመገናኛ ብዙኃን መሳተፍ የሚፈልጉባቸውን የክርክር ሀሳቦች እንዲመርጡ ቢጠየቁም እስካሁን የተወሰኑ ፓርቲዎች ብቻ መርጠው እንዳስገቡ ተገልጿል። የተገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ቅስቀሳ ወቅት የመገናኛ ብዙኃን አጠቃቀምና ድልድልን አስመልክቶ ውይይት ባካሄደበት ወቅት ሲሆን፣ በምርጫ ቅስቀሳ ጊዜ መገናኛ ብዙኃን አጠቃቀምና ድልድል እንዲሁም ደግሞ የፖለቲካ ፓርቲዎች የገንዘብ ድጋፍን አስመልክቶ ከፖለቲካ ፓርቲዎች ጋር መገናኛ ብዙኃንን በተገኙበት ምክክር ተደርጓል። በዚሁ ጊዜም በኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ኃላፊና በብሮድካስት ባለስልጣን የስራ ክፍሎች አማካኝነት ሁለቱ ተቋማት ከመገናኛ ብዙኃን አጠቃቀምና ድልድል እንዲሁም ደግሞ ተያያዥ ጉዳዮች ጋር በተያያዘ ያላቸው የኃላፊነት ድርሻ ምን እንደሆነና የአየር ሰዓት ድልድሉም ያለፉ ምርጫዎች ተሞክሮችን እንዲሁም ደግሞ የመገናኛ ብዙኃንን ብዛትና አቅምን መሰረት አድርጎ እንደተሰራ ማብራሪያ ተሰጥቶበታል። የመገናኛ ብዙኃን አጠቃቀምና ድልድልን አስመልክቶ በቀረበው ማብራሪያ ላይ ወደ ስራ ሲገባ አሻሚ ትርጉም ፈጥረው ለአሰራር አስቸጋሪ ይሆናሉ ያሏቸውን አስተያየቶች ተሳታፊዎቹ አንስተው ሁለቱም ተቋማት እንደየድርሻቸው የተሰጡት አስተያየቶቹ ላይ ማብራሪያ ሰጥተውባቸዋል። በውይይቱ የቦርዱ ሰብሳቢ ለምርጫ ክርክር በሲቪክ ማህበረሰብ ድርጅቶችና በመገናኛ ብዙኃን ድርጅቶች የቀረቡ የክርክር ሀሳቦችን የይዘት ቅርጽ ላይ ያላቸውን አስተያየቶችና መሳተፍ የሚፈልጉባቸውን የክርክር ሀሳቦች እንዲመርጡ ቢጠየቁም እስካሁን የተወሰኑ ፓርቲዎች ብቻ እንዳስገቡ እንዲሁም ደግሞ የእጩዎቻቸውን ዝርዝር ያላስገቡ ፓርቲዎች እንዳሉ ገልጸው ፓርቲዎቹ መረጃዎቻቸውን በተፈለገው ጊዜ ማስገባታቸው ለስራው ሂደት አጋዥ ከመሆኑ አንጻር በአጭር ጊዜ ውስጥ እንዲያስገቡም አሳስበዋል። ከዚሁ ከፓርቲዎች የመገናኛ ብዙኃን አጠቃቀም ጉዳይ ጋር በተያያዘ ጣቢያችን ኢቢኤስ ቴሌቪዥን የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው በምርጫ ወቅት የመገናኛ ብዙኃን አጠቃቀምና ድልድል መመሪያ 12/2013 መሰረት ምርጫ ነክ መረጃዎችን ተቀብሎ የሚያስተናግድ የምርጫ ዴስክ አቋቁሟል። በዚህም በቀጣይ ለየፓርቲዎቹ በሚደለደለው የአየር ሰዓት መሰረት ተቀብሎ ለማስተናገድ ዝግጅቱን እያጠናቀቀ ሲሆን፣ በተለያዩ አካባቢዎች ተዘዋውሮ የምርጫ ሂደቱን የሚዘግቡ ዘጋቢዎቹ የቦርዱን ይለፍ ያገኙ ዘንድም በሂደት ላይ ነው። ከዚሁ ጋር በተያያዘም በጣቢያው በተቋቋመው የምርጫ ዴስክ አማካኝነት ለምርጫው ሽፋን በሚሰጥባቸው የዘገባ መንገዶች ዙሪያ የተዘጋጀ የአዘጋገብ መመሪያን ከሰሞኑ በምርጫው ዘገባዎች ላይ ለሚሳተፉ ባለሙያዎች አስተዋውቋል። በቅርቡም ምርጫ 2013 የተሰኘ የጣቢያው ምርጫ ነክ ልዩ ዘገባ አየር ላይ መዋል የሚጀምር መሆኑም ተመልክቷል። ከምርጫ ነክ መረጃዎች መለስ ስንል የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ የማህበር ቤት ምዝገባ ልጀምር ነው ብሏል። ከነገ ማክሰኞ መጋቢት 21 ቀን 2013 ዓ.ም ጀምሮ በማህበር ተደራጅተው ቤት ለመገንባት አቅምና ፍላጎት ያላቸውን ነዋሪዎች ምዝገባ እንደሚጀምር ቢሮው እወቁልኝ ብሏል። በመሆኑም ቀደም ሲል በ2005 ነባር በ20/80 እና በ40/60 የቤት ልማት ፕሮግራም ተመዝጋቢ የሆኑ ቁጠባቸውን ያላቋረጡ በማህበር ተደራጅተው ቤት ለመስራት ፍላጎት ያላቸው ተመዝጋቢዎች በማህበር ከተደራጁ በኋላ ከእያንዳንዱ አባል የሚጠበቀውን የቤቱን ወጪ የ70% ክፍያ በቅድሚያ ለመክፈል ፈቃደኛ የሆኑ መመዝገብ እንደሚችሉም ተነግሯል። ለዚህም ተመዝጋቢዎች ወደ ቢሮ መምጣት ሳያስፈልጋቸው በኦንላይን በቢሮው የድረገጽ አድራሻ www.ahdab.gov.et አማካኝነት ከማክሰኞ መጋቢት 21 ቀን 2013 ዓ.ም ጀምሮ ባሉት 15 ተከታታይ ቀናት ቅዳሜና እሁድን ጨምሮ ምዝገባቸውን ማካሄድ እንደሚችሉ ቢሮ አስታውቋል። ከዚህ በተጨማሪም በምዝገባ ወቅት ችግር ያጋጠማቸው ተመዝጋቢዎች ምዝገባው ከተጠናቀቀ በኋላ በቢሮ ቀርበው ማመልከት የሚችሉ ይሆናልም ተብሏል። ነባሩና መደበኛው የ20/80 እና የ40/60 ቤት ልማት ፕሮግራም ግንባታ ስራ በተለመደው አሰራር እንደሚቀጥልም ቢሮው አክሎ አስታውቋል። የ2012 ዓ.ም 12ኛ ክፍል ሀገር አቀፍ ፈተናን ከግማሽ በላይ ተማሪዎች ከ350 በላይ ማምጣታቸውን የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ገልጿል። የ12ኛ ክፍል ሀገር አቀፍ ፈተና በተመዝጋቢ፣ በተፈታኝ እንዲሁም ደግሞ በውጤትም ደረጃ ከፍተኛ ለውጥ የታየበት የፈተና ውጤትም ከባለፈው ዓመት ጋር ሲነጻጸር የተሻለ መሆኑን የተነገረው። ይህን ፈተና ከ600 በላይ ያመጡ ተማሪዎች 702 ናቸው ያለው ኤጀንሲው የዓመቱ ከፍተኛ ውጤትም 669 ሆኖ መመዝገቡም ተመልክቷል። ተማሪዎችም ውጤታቸውን በፈተናዎች ኤጀንሲ ድረገጽ እንዲሁም ደግሞ በአጭር የጽሁፍ መልእክት 8181 የፈተና መለያ ቁጥራቸውን በማስገባት ከነገ ጀምሮ ውጤታቸውን መመልከት እንደሚችሉም ተገልጿል። ወደ ዩኒቨርሲቲ መግቢያ ጊዜንና ማለፊያ ነጥብን በተመለከተ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር እየተሰራ መሆኑንም ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ በማህበራዊ ትስስር ገጹ ላይ አስታውቋል።
በሌላ ዜና በኢትዮጵያ በስርዓተ ጾታ ላይ ብዙ እርምጃዎችን ወደፊት የመጣን ቢሆንም አሁንም ብዙ ሊሰሩ የሚገባቸው ስራዎች እንዳሉ ተነግሯል። ይህ የተነገረው የኢትዮጵያ ሴቶች ማህበራት ቅንጅት አገሪቱ የቤጂንግ መርሃ ግብርን መተግበር ከጀመረችበት ወቅት አንስቶ የተገኙ ውጤቶችንና ክፍተቶችን ለመፈተሽ ባዘጋጀው መድረክ ላይ ነው። በመድረኩም አገሪቱ የስርዓተ ጾታ እኩልነትን ለማስፈንና የሴቶች ሁለንተናዊ ብቃትን ለማረጋገጥ ከወሰደቻቸው እርምጃዎች የቤጂንግ የድርጊት መርሃ ግብር አንዱ መሆኑ ተጠቅሶ ሰነዱን ካጸደቁ 189 ሀገራት መካከልም ኢትዮጵያ አንዷ ስለመሆኗ ተገልጿል። በዚሁ ጊዜም ርዕሰ ብሔር ሳህለወርቅ ዘውዴ በቪዲዮ ኮንፈረንስ ተሞክሯቸውን ያካፈሉ ሲሆን ሌሎች ከፍተኛ የመንግስት ኃላፊዎችና የዓለም አቀፍ ማህበረሰብ ተወካዮችም እንዲሁ አገሪቱ ላለፉት 26 ዓመታት መርሃ ግብሩን በመተግበሯ ምን ተጠቀመች፣ አሁንስ በምን ሁኔታ ላይ ትገኛለች፣ ወደፊት በምን ላይ የትኩረት አቅጣጫዋን በማድረግ ትሰራለች በሚለው ላይ ከሀገሪቱ ነባራዊ ገጽታ በመነሳት ልምዳቸውን ጨምረው አካፍለዋል። በዚህም የሴቶች ትምህርት ቤት የመግባት እድል መጨመር፣ በወሊድ ምክንያት የሚሞቱ እናቶች ቁጥር መቀነስና የሴቶች የውሳኔ ሰጪነት ሚና ማደግ እንደ ስኬት የተወሰዱ ሲሆን በሌላ በኩል የሴቶች የኢኮኖሚ ተሳትፎ ውስንነት፣ ያለ ዕድሜ ጋብቻ፣ ጾታዊ ጥቃት፣ ድብደባና መደፈር በመሳሰሉት ላይ ትኩረት ተሰጥቶ ሊሰራበት እንደሚገባም ተጠቁሟል። ዘገባው የሪፖርተራችን የማዕዶት አየለ ነው። የኢትዮጵያ አየር መንገድ ከዓለም አቀፉ የአየር ትራንስፖርት ማህበር IATA ጋር በመተባበር ዲጂታል የተጓዥ ይለፍ የሞባይል መተግበሪያ በሙከራ ደረጃ ስራ ላይ ሊውል ነው ተብሏል። መተግበሪያው የጉዞ ዲጂታል የይለፍ ወረቀት እንዲሁም ደግሞ የምርመራና የክትባት ወረቀትን የተመለከቱ መረጃዎችን ለማቅረብ የሚረዳ መሆኑም ተጠቁሟል። የመተግበሪያ ለአየር መንገዱ ከኮሮና ስርጭት አንጻር አካላዊ ርቀትን በትክክል የጠበቀ የመረጃ አቅርቦትን ለመተግበር የሚያግዘው እንደሆነና መተግበሪያው ማንኛውም ደንበኛ ወደ ሀገር ውስጥ ለመግባት የኮቪድ-19 ፕሮቶኮል መመሪያን በሚያሟላ መልኩ አገልግሎት የሚሰጥ ስለመሆኑም ተገልጿል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ አሰራሩን ሙሉ ለሙሉ ወደ ዲጂታል ሲቀይር የደንበኞች የኮቪድ-19 ተጋላጭነትን ለማስቀረት ያስችለዋልም ብለዋል። አክለውም ዲጂታል ቴክኖሎጂ የኮቪድ-19 ወረርሽኝ ያመጣቸውን ችግሮች ለመፍታት እጅግ ወሳኝ መሆኑን በመግለጽ ይህ የሞባይል መተግበሪያ ለተጓዦች ጥሩ እድል መሆኑንም አስገንዝበዋል። የIATA ዋና ዳይሬክተር አሌክሳንደር ደጁናይክ በበኩላቸው የኢትዮጵያ አየር መንገድ መተግበሪያውን ስራ ላይ በመዋል የኮቪድ-19 ምርመራ ውጤትንና የክትባት ወረቀትን በመቆጣጠር ረገድ የሚሰራውን ስራ በመደገፍ መሰረት ያስቀመጠ ተቋም መሆኑንም ገልጸዋል። ዘገባው የትራቭል ዴይሊ ኒውስ ነው።